ሰላም ሰላም ተመልካቾቼ እንዴት ናችሁ? እኛ ጋር ሁሉ ሰላም ነው እያልን እንግዲህ ከጊዜ ቆይታ በኋላ ወደ እናንተ ተመልሰን መጥተናል። እንግዲህ ዛሬ ደግሞ ከእስከ ዛሬው ለየት ባለ ቪዲዮ፣ ሁልጊዜ እንግዲህ እኛ እናንተን ለማስደሰት ለየት ያሉ ቪዲዮዎች ነው ይዘን የምንመጣው። እናንተ እንግዲህ በ view ም እንዲሁም በ like ም እገዛችሁን እንድታሳዩን share እያደረጋችሁ ብዙ ሰው ጋር እንዲደርስ ከወዲሁ እንጠይቃችኋለን። እንግዲህ ወደ ቪዲዮ ስንገባ የዛሬው ቪዲዮ ምን ምን ላይ focus ያደርጋል የሚለውን ለመንገር ያክል፣ የዛሬ ቪዲዮ focus የሚያደርገው በወቅታዊ የፈርኒቸር እቃዎች ላይ የዋጋ እንዲሁም የዲዛይን ማሻሻያዎች አሉ። እንግዲህ ረጅም ጊዜ ከመሆናቸው የተነሳ የሰራናቸው ቪዲዮዎች በዚህ ወር ውስጥ ምን አይነት እንትኖች አሉ የሚለውን ወደ እናንተ ይዘን መጥተናል። እንግዲህ በዋጋና በዲዛይን ላይ ምን አዲስ ነገር ተጨመረ ለምትሉ ደንበኞቻችን እንግዲህ ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው መመልከት ነው። ቪዲዮውን like አድርጋችሁ ቢጀምሩ ደስ ይለናል፣ ብዙ ሰው ጋር እንዲደርስ። እሺ ተመልካች እንግዲህ ከአልጋ ነው የምጀምረው። ተመልካች እንግዲህ ወደ አልጋው ወደ ሰራሁላችሁ ቪዲዮ ከመሻገሬ በፊት አንድ ነገር እዚህ ጋር ጨምርላችሁ። ከቅርብ ጊዜ ወዲህ ቀነሰ የሚባል ነገር እንግዲህ እየጠፋ ነው። በማንኛውም እቃ ላይ የመጨመር ዜና ነው እንጂ የቀነሰ የሚባል ነገር እየተሰማ አይደለም። በተለይ በእኛ ፈርኒቸር ዘርፍ ላይ ደግሞ ትንሽ ለየት ያለ የዋጋ ጭማሪ ነው ያለው እና እሱን ታሳቢ በማድረግ እንግዲህ የእኛንም ትርፍ ቀነስ በማድረግ የደንበኞችንም ኪስ ታሳቢ በማድረግ ነው እንግዲህ ይዘንላችሁ የመጣ ነው። የደንበኞችን ኪስ ሳይጎዳ የእኛን ትርፍ ቀነስ አድርገን ከምናገኘው ላይ ወደ እናንተ ይዘንላችሁ የመጣ ነው። አሁን የምነግራችሁን ዋጋዎች ማለት ነው። እንግዲህ ከአልጋ ስንጀምር ይሄ የምታዩት አልጋ ባለ box የሚባለው አልጋ ነው። እንደዚህ ደረጃ ደረጃ ያለው። ስለዚህ አልጋ እንግዲህ ከዚህ በፊትም ሰፋ ያለ ማብራሪያ ሰጥቻለሁ በሰራሁት ቪዲዮ ላይ። ያላያችሁ ካላችሁ እንደ መጨመሪያ እንዲሆናችሁ ከማሰራታችሁ በፊት እየገባችሁ ብታዩ የተሻለ እውቀት ታገኙበታላችሁ የሚል እምነት አለኝ። እንግዲህ ይሄ አልጋ ስንሰራ በውስጡ ብረት አለው። እንደ አብዛኞቻችሁ እንደምታውቁት ብረት ነው። መሀል ላይ የሚገባ ብረት አለው። ሙሉ ጫና የሚያድረው ብረቱ ላይ ነው ማለት ነው። የሰው ጫና እኛ ስንተኛ ብረቱ ላይ ነው የሚያርፈው። ብረቱ አለ። ብረቱ ላይ ደግሞ አብሮ የሚያያዝ የችፑድ የሚባል አለ። ብረቱ አልጋው እንዳይጎዳው ማለት ነው። ችፑዱ ከተነጠፈ በኋላ አልጋው ችፑዱ ላይ ይቀመጣል ማለት ነው። ከዛ በኋላ ምንም አይነት የንቅናቄም ሆነ የእንትን ድምጽ የለውም። ደስ የሚል የሆነ እንትን ነው ያለው። እንግዲህ ሌላ ይሄን አልጋ ምን ለየት ያደርገዋል ለምትሉ ደግሞ በተጨማሪ box አለው። እንደሚታየው እዛ ጋር ያለው በር የሚመስለው ነገር leather ያለበት box ነው ማለት ነው። እሱ የሚከፈት ነው። አብዛኞቻችሁ መቼም ብዙዎችም የፈርኒቸር ቤቶች በሰሩ ቪዲዮ ላይ ይሄን አልጋ ታዩታላችሁ እና ስለ box ኡ በቪዲዮ ለማየት ብትሞክሩ አሪፍ ነው። Box ኡ እንግዲህ ምን ምን ያስቀምጣል ለምትሉ አነስ አነስ ያሉ የአልጋ ልብሶችን እንደዚህ ካልስ፣ ፓንት የመሳሰሉትን ለማስቀመጥ ይረዳችኋል። ቀለል ብሎ በቃ ካልጋችሁ ሊለይ የማይፈልጉት የእጅ ባትሪም ሊሆን ይችላል፣ እስክሪብቶ ምናምን ነገሮች ወረቀቶችም ቢሆን የምትሰሯቸውን ነገሮች እዛ በቀላሉ አስቀምጣችሁ ወደ ሌላ ቦታ መሄድ ሳይጠበቅባችሁ ከዛ አንስታችሁ መጠቀም ትችላላችሁ። አልጋ እንግዲህ ይሄንና መሰል ነገሮችን ያካተተ ነው። ወደ ዋጋው ስንገባ እንግዲህ ይህ አልጋ ሰሞኑ ካለው የዋጋ ጭማሪ ታሳቢ ማድረግ እንዲሁም ቅናሹን ቅድም እንደነገርኳችሁ ከኛም ትርፍ ቀን አቀናንሰን ብቻ 21,000 ብር ነው ማለት ነው። ይሄ አልጋ በአዲሱ አብዛኛው ፈርኒቸር ቤቶች ከዚህ በላይ ነው የሚሰሩት እናውቃለን። ግን ለምን ደንበኛችንን አንጎዳም ቢል ወሎ ፈርኒቸር እንግዲህ በ21,000 ብር ቀነስ አድርገናል። ሌሎቹ እንግዲህ ብዙዎቹ ከዚህ በላይ ነው፣ በሺዎች የሚሆን ልዩነት አለን። ዋጋ የማጣራት ስራ ሰርቼ ነበርና እና እኛ ቅናሽ አድርገናል ለደንበኞቻችን። ይህን አልጋ በ21,000 ብር እኛ ጋር ታገኙታላችሁ። ጭማሪ ደግሞ ብዙ ስራ ለምታዙ አስተያየት ለማድረግ እንሞክራለን። በቀጣይ ደግሞ ወደ እናንተ ይዘንላችሁ የመጣ ነው የቁም ሳጥን ዋጋና አንዳንድ ስለ ቁም ሳጥን የማታውቋቸው ነገሮች ካሉ ጭማሪ ለመስጠት ያክል ወደ እናንተ ይዘን መጥተናል። ቁም ሳጥን እንግዲህ እንደምታውቁት ብዙ አይነት በበራቸው ነው የሚለያዩት። ወደ ቁመቱና ስፋቱ ነው የሚለየው። እናንተ እንግዲህ ቤታችሁን ለክታችሁ ምን ያህል ይበቃኛል፣ ቤታችሁንና ኪሳችሁን focus ባረገ መልኩ ነው ማሰራት የምትችሉት ማለት ነው። እና ወደ ጎን ስፋቱም ከቤታችሁ ጋር በቻላችሁት አቅም በአይንም ቢሆን ለመገመት፣ እኛ ጋር ደግሞ ልታዙ በምትመጡበት ጊዜ ሜትሩን ብትጠይቁን ሜትሩን እነግራችኋለን። በዛ አማካኝነት ለክታችሁ ኪሳችሁንም ሁለቱንም እንድታገናዝቡ የዋጋውን እነግራችኋለን ማለት ነው። እንግዲህ የሚያለያያቸው ቅድም እንደነገርኳችሁ በራቸውና የጎን ስፋታቸው ነው። ቁመታቸው አብዛኞቹ ተመሳሳይ ነው የምሰራው ወደ ላይ። አንዳንድ ኮንዶሚኒየም ቤቶች ላይ ምናምን አሁን ተደራቢ ያለውና የሌለው የሚባል አለ። ቁም ሳጥን እንደምታውቁት ከላይ የ comfort ማስቀመጫ የምትባል አነስ አነስ ያለች በሮች አለች። በተከፋቹ ልክ ከታች ባለው ሶስት ከሆነ ከላይም ሶስት ትናንሽ በሮች አሉት እንደምታዩ ቪዲዮም ላይ። እና እነዛ የሚቀጠሉት ከትልቁ በር በላይ ያሉ ሲቀጠሉ እንደዚህ አጫጭር ቤቶች አሉ። አብዛኛው ብርድ ሀገር ላይ ምናምን ያላችሁ እንግዲህ ቤታችሁ አጠር ስለምትል ቤቱ ራሱ ላያስገባው ይችላል፣ ትልቅ ስለሚሆን የኛ comfort ያለው ማለት ነው። እና እሱን ታሳቢ ባደረገ መልኩ ብታዙን ጥሩ ነው እንላለን። አለበለዚያ ለኪሳራ መዳረግ ነው ለእኛም ለእናንተም። ስለዚህ ታሳቢ ባደረገ መልኩ እንግዲህ ሶስት ተከፋች ቁም ሳጥን ወደ ቪዲዮ ስንመለስ ሶስት ተከፋች ነው አሁን ያልኳችሁ ተደራቢ ያለው ሲሆን comfort ማስቀመጫ ያለው ሲሆን እንግዲህ እኛ ጋር በ18 ሺህ ብር ነው። ከወቅታዊ እንትን ጋር ታሳቢ በማድረግ በ18 ሺህ ብር ነው እኛ ጋር የምንሰራው። ከላይ ተደራቢ ሲኖረው ሶስት ተከፋች ማለት ነው። ይሄ ተደራቢ ያልኳችሁ ደግሞ ከሌላ comfort ማስቀመጫ በ15 ሺህ ብር ነው የምንሰራው ማለት ነው። አራት ተከፋች እና ወደ አራት ተከፋች ነው በቀጣይ ደግሞ የምወስዳችሁ። የአራት ተከፋች ዋጋ እንግዲህ ተደራቢ ሲኖረው እሱ ደግሞ 22 ሺህ ብር ነው። ከላይ ተደራቢ ሲኖረው በ22 ሺህ ብር፣ እንዲሁም ተደራቢ ከሌለው ደግሞ በ20 ሺህ ብር ነው የምንሰራላችሁ። እሱም በተመሳሳይ የሚለያቸው የበር አንዳንድ በር ይጨምራል ከላይ ማለት ነው። ስለዚህ ተደራቢ የሌለውን ከሆነ እናንተ የምትፈልጉ በ20 ሺህ ብር ታገኙታላችሁ እኛ ጋር። ተደራቢ የማይኖረው ከሆነ ደግሞ የሚኖረው ከሆነ ደግሞ በ20 ሺህ ብር፣ በ22 ሺህ ብር። እንደነገርኳችሁ ቅድም ከአልጋው ጋር በሙሉ የቤት እቃ የመኝታ ቤት እቃም ሆነ የሙሉ የቤት እቃ በምታዙበት ጊዜ ደግሞ እኛ ቅናሽ የምናደርግላችሁ ነገር አለ። የዚህ እድልም ተጠቃሚ ብትሆኑ እናንተ ጥሩ ነው። እንደገና ደግሞ ወደ ስድስት ተከፋቹ ስንመጣ ስድስት ተከፋች ቁም ሳጥን ሁሉ ከላይ ተደራቢ ሲኖረው እና ሳይኖረው ይለያያል ዋጋው። እሱ ተመሳሳይ ስድስት ተከፋች ነው ከላይ ተደራቢ ሲኖረው። እሺ እንግዲህ ስለ ቁም ሳጥን ደግሞ ይሄን ያክል ካልናችሁ ይበቃል። ባለ ሁለት ተከፋችም ባለ አምስት ተከፋችም አለ። እሱ እንደ ፍላጎታችሁ ማዘዝ በምትፈልጉበት ሰዓት ስለ ዋጋቻቸው በቂ ማብራሪያና እንሰጣችኋለን እስከ ዋጋቸው ማለት ነው። ብዙም ተፈላጊ ስላልሆኑ ዋጋቸውን ያላመጣነው እነሱም። በቀጣይነት ደግሞ የኮስሞቲክስን ዋጋ እና ማብራሪያ ይዘንላችሁ መጥተናል። እሺ ኮስሞቲክስ እንግዲህ እንደዚህ እንደምታዩቸው እጅግ ያማሩና የተለያየ አይነት ዲዛይን ያላቸው ናቸው። በጣም ብዙ አይነት ዲዛይኖች አሉ። እናንተ እንግዲህ በመረጣችሁ ዲዛይን እንሰራላችኋለን። እኛ ጋር ያሉት እንግዲህ የተለመዱት ማለት ነው። አዲስ ዲዛይንም አምጥታችሁ ማሰራት ትችላላችሁ። ነገር ግን እኛ ጋር ባሉት ነው አሁን ዋጋውን ለመንገር ይዘንላችሁ የመጣ ነው። መምጣት የምንችለው በእነዚህ ላይ ስለሆነ ይሄ የምታዩት እንግዲህ የኮስሞቲክስ እንደምታዩት መሳቢያ ያለው በቂ መሳቢያ እንዲሁም በቂ የመዋቢያ መስታወትን የያዘ ኮስሞቲክስ ነው። ውስጥ እንደዚህ እንደምታዩት እንግዲህ በቂ የሆነ መደርደሪያ ያለው፣ መደርደሪያዎቹ እንግዲህ ምን ምን መደርደር እንችልባቸዋለን የሚል ጥያቄ ከተነሳ ስለ መደርደሪያዎቹ አንዳንድ ነገር እንበላችሁ። መደርደሪያዎች ላይ እንግዲህ የሴቶች የመዋቢያ እቃዎች ይቀመጣሉ እንደ ሽቶ እና የሴቶች እንግዲህ አልነግራችሁም ስለእናንተ መዋቢያ እቃዎች chapstick፣ ፌር ምናምን የመሳሰሉትን የመቀባቶችን የመሳሰሉ የተለያዩ እንትኖችን በበቂ ሁኔታ ያስቀምጥላችኋል ማለት ነው። የምታየው መደርደሪያ ላይ እዛ ላይ በማስቀመጥ እንግዲህ መዋብ ትችላላችሁ ማለት ነው። ያለምንም የማስቀመጫ ችግር በእነዚህ እቃዎች ቦታዎች ላይ እያስቀመጣችሁ እንግዲህ ለመቀመጫ ወንበርም አለው። ሌላ ወንበር ራሱ ማምጣት ሳይጠበቅባችሁ ወንበሩን ደግሞ ለማስቀመጫ ምቹ አድርገን ነው የምንሰራው። እንደምታየው እዛው ከ body ጋር የተያያዘ ነው። መጠቀም በምትፈልጉበት ጊዜ ብቻ ከመሃሉ ላይ አውጥታችሁ ተቀምጣችሁ መዋብ ነው። በምትጨርሱ ጊዜ ማስገባት ትችላላችሁ እዛው በቦታው። ይሄ ደግሞ ጥቅሙ አንደኛ ቦታ ከቦታ አንፃር እንግዲህ የመጣ ችግርን ታሳቢ ማድረግ ነው የሰራነው። እሱም እዛ ውስጥ በምታስገቡበት ጊዜ ያው ቀለል ያለ ነገር ይፈጠራል ማለት ነው። እንግዲህ ተመልካች የዚህ የኮስሞቲክስ ዋጋ እኛ ጋር በ9500 ብር ነው የምንሰራው ማለት ነው። እንግዲህ እስካሁን የነገርኳችሁን በሙሉ እቃዎች እንግዲህ ቀደም ብዬ በነገርኳችሁ መሰረት ነው የምንሰራላችሁ የዋጋ ቅናሹም ማለት ነው። ታሳቢ በማድረግ ከእኛን ትርፍ ላይ በመቀነስ የእናንተን ኪስ በማይጎዳ መልኩ ነው የምንሰራው። አብዛኛውን ጥናት አድርጋችሁ እንድትመጡ ነው የምለው እኔ አብዛኞቻችሁ ሰዎች ጋር በውስጥ መስመር የምታናግሩኝ ጊዜ እንግዲህ የሚፈጠረው የዋጋ እንትን ላይ አንዳንድ ጊዜ ሁሉንም እንደዚህ furniture online ላይ የሚሰሩ ብዙ ሰዎች አሉና ሁሉም ጋር check አድርጋችሁ ዋጋ እንዲሁም ጥራትም የትኛው ይሻለኛል የሚለውን check አድርጋችሁ ብትመጡ እላለሁ ለእናንተ ለማወዳደር እንዳይቸግራችሁ ማለት ነው። እና እሱን በማድረግ እንትን በሉ። እንግዲህ ስለ ጥራታችን እኛ ጋር ወሎ ፈርኒቸር መጥቶ አዝኖ የተመለሰ እስካሁን ሰምተን አናውቅም። እና በጥራታችን በኩል ምንም አይነት ነገር ስጋት አይግባችሁ፣ እንደ ራሳችን አድርገን ነው የምንሰራላችሁ። እዚህ ላላችሁ መታችሁ ስለምታዩት ምንም ችግር የለም። እዛው እየመጣችሁ እየተመላለሳችሁ ስለሆነ የምታሰሩት ለእናንተ ምንም ችግር የለውም። እሱ ግን ከውጭ ሀገር ሆናችሁ እንደዚህ በታማኝነት እንድንሰራላችሁ የምትፈልጉ ደግሞ ብዙ ወንድሞቻችን አላችሁና እናንተ ደግሞ የአደራ እቃ ስለሆነ እንግዲህ ከፈጣሪም ስለምንጠየቅበት እንደ ራሳችን አድርገን እንደምንሰራላችሁ ከወዲሁ ለመግለጽ ያክል ነው። እንደው በተቻለን አቅም እዚህ ካሉት እንደው ለማስበለጥ ነው የምንሞክረው። ምክንያቱም የአደራ ነገር በጣም ከባድ ስለሆነ ማለት ነው። እና ውጭ ሆነን ነው የምናሰራው እንደዚህ ስለማናየው አደራ የሚል ብዙ ጊዜ ትእዛዝ ስቀበል የሚደርሰኝ ነገሮች እነዚህ ናቸው። እና ምንም ስጋት አይግባችሁ ለማለት ያክል ነው። እኛ ፈጣሪ ነው እናንተ ባታዩንና እንደ ራሳችን አድርገን እንደምንሰራላችሁ ከወዲሁ ቃል እንገባላችኋለን። እንግዲህ በምን እናግኛችሁ የሚል አብዛኛው ጥያቄ አድራሻችሁ የት ነው የሚል ነው። ይሄ ቪዲዮውን እስከ መጨረሻው ድረስ ባለማየት የሚመጣ ጥያቄ ስለሆነ ቪዲዮውን እስከ መጨረሻው እያያችሁ ለማለት እወዳለሁ። እንግዲህ አድራሻችን ወሎ ኬሚሴ ነው። እኛ እስካላችሁበት ድረስ መኪና እስከሚገባው ድረስ የእናንተ የመኪና የመክፈል አቅም እስካላችሁ ድረስ እኛ ይዘንላችሁ ለመምጣት ሙሉ ዝግጁ ነን። ብቻ ከእናንተ የሚጠበቀው መርጣችሁ ይሆነኛል የሚለውን በሰፋ ባለ ጊዜ ተማክራችሁበት ከሰዎች ጋር ጓደኞቻችሁ ሊሆን ይችላል፣ እንዲሁም ከቤተሰቦቻችሁ ጋር ማዘዝ ነው። ምክንያቱም አንድ እቃ ነው ለረጅም ጊዜ እንትን የምትሉት ነው፣ የሚቀየር ነገር አይደለም፣ ቋሚ እቃ ስለሆነ ተማክራችሁበት የቀለሙንም የምን ምርጫቻችሁን ብቻ ለእኛ ማሳወቅ ነው የሚጠበቅባችሁ። እንግዲህ እኛ በሁሉም እንትን ላይ እንገኛለን። ማህበራዊ ሚዲያ ተደራሽነታችንን ለማስፋት ብለን እንግዲህ በሁሉም ላይ ለመገኘት የደንበኞቻችንን ፍላጎት ለማሟላት ብለን በቴሌግራም፣ በኢሞ እንዲሁም አዲስ ደግሞ አሁን ዋትሳፕ ከፍተናል። ምክንያቱም በአብዛኛው በውጭ ሀገር የሚገኙ እህት ወንድሞቻችን እንግዲህ በዋትሳፕ ስለሚጠቀሙ ይህን ታሳቢ በማድረግ እኛን የማግኘት እድሉ ተደራሽነቱ እንዲሰፋ በሚል ዋትሳፕ ከፍተናል። በዛም ታገኙናላችሁ። ብዙ ሰዎች በዛ እያናገሩ ነው። አሁን ግን ብዙዎች ስላልሰማችሁ ይመስለኛል እዛ ላይ የላችሁም። እንግዲህ ከዚህ በተጨማሪ ደግሞ በኢንስታግራም ላይ መጥተናል። ቲክቶክም ላይ ያለን ከታች description box ላይ link ኡን አስቀምጥላችኋለሁ የሁሉንም እና በዛ እየገባችሁ ኢንስታግራም follow አድርጉን። ቲክቶክ ላይ follow ማድረጋችሁ እንዳትረሱ። ይሄ ዩቲዩብ ቻናል እንግዲህ በቅርቡ የተከፈተ እንደመሆኑ መጠን subscribe አድርጋችሁን እንደዚሁ 1000 subscriber ገብተን live የምናወራበት ጊዜ እንግዲህ ቅርብ እንደሚሆን አልጠራጠርም። ይህ እንዲሁም ደግሞ የእናንተ እገዛ በጣም ስለሚያስፈልገን ተመልካቾቻችን like በማድረግ እና subscribe አድርጋችሁ share በማድረግ ተባበሩን እንላለን። እንግዲህ live ገብተን ደግሞ በጣም ሰፊ የሆኑ business idea ዎች አሉን። እንግዲህ እኛ ከፈርኒቸሩ ባለፈ ደግሞ አዳዲስ business idea ዎችን እያመጣን ያለው እና እሱን የምንወያይበት ነው የሚሆነው። እንግዲህ ለዛሬ ይህን ያህል ካልኳችሁ ይበቃችኋል። በቀጣይ ደግሞ የቡፌ እና የመሳሰሉትን የቤት እቃዎች የቀሩትን ይዤላችሁ ለመምጣት እሞክራለሁ። ስለ ቪዲዮ ያላችሁን አስተያየት በ comment box ላይ ያስፍሩልኝ፣ ይደርሰኛል። እንዲሁም በቴሌግራም በኢሞ ማዘዝ ከፈለጋችሁ እንግዲህ ታች ላይ ዛሬ ስልኬን በቪዲዮ ሙሉ ላይ ያስቀምጥላችኋለሁ። በዛ አናግሩኝ። በድጋሚ እስከምንገናኝ እንግዲህ በያላችሁበት የዓለም ዳርቻ ሰላም ሁኑልኝ። አመሰግናለሁ ስላዳመጣችሁ።